እንደምን ዋላችሁ ተመልካቾች። የመስከረም 14 ቀን 2013 ዓ.ም ዕለተ ሐሙስ የኢቢኤስ አዲስ ነገር የቀኑ ዜናችን ተጀምሯል። በዓለማችን ከተከናወኑ አበይት ክስተቶችና ክንውኖች ውስጥ ዋና ዋና ያልናቸውን መረጃዎች ወደ እናንተ እናደርሳለን። ከመረጃዎቹ ጋር መልካም ቆይታ ይሆንላችሁ። በትላንትናው ዕለት በወጣው የጤና ሚኒስቴር መረጃ መሰረት በኢትዮጵያ በተደረገ 8551 የላቦራቶሪ ምርመራ 661 ሰዎች በኮሮና ቫይረስ የተያዙ ሲሆን የ14 ሰዎች ሕይወትም አልፏል። በአጠቃላይ እስካሁን በቫይረሱ የተያዙ ሰዎች ቁጥርም 71083 የደረሰ ሲሆን ሕይወታቸው በቫይረሱ ምክንያት ያለፈ ሰዎች ቁጥር ደግሞ 1141 መድረሱም ተመልክቷል። በሌላ በኩል በትላንትናው ዕለት 262 ሰዎች ከበሽታው ያገገሙ ሲሆን በአጠቃላይ እስካሁን ድረስ 29253 ሰዎች ከበሽታው ማገገማቸውም ታውቋል። በአሁኑ ጊዜ በጽኑ የታመሙ ሰዎች ቁጥር 269 መሆናቸውንና አሁን ላይ በቫይረሱ የተያዙ ሰዎችም 40687 ያህል መሆናቸውን ከጤና ሚኒስቴር ያገኘነው መረጃ ያመለክታል። በቤኒሻንጉል ጉሙዝ ክልል መተከል ዞን ከዓመት በፊት የአካባቢውን ሰላም ለማጠናከር የተዋቀረው ኮማንድ ፖስት ለሚቀጥሉት 3 ወራትም ዳግም ስራውን እንዲቀጥል መወሰኑን የክልሉ መንግስት ኮሚኒኬሽን ጽሕፈት ቤት አስታውቋል። ኮማንድ ፖስቱ በክልሉ ርዕሰ መስተዳድር እንደሚመራ የተገለጸ ሲሆን ከአጎራባች የአማራና የኦሮሚያ ክልሎች፣ ከሀገር መከላከያ ሰራዊት፣ ከፌዴራል ፖሊስና በየደረጃው ከሚገኙ የጸጥታ ኃይሎች ጋር በቅንጅት ይሰራልም ነው የተባለው። በዚሁ መሰረት በመተከል ዞን የሚገኙ ግጭት በተደጋጋሚ የተከሰተባቸው ጉባ ቡለን፣ ዳንጉርና ወንበራ ወረዳዎች የሚከናወኑ የኮማንድ ፖስት አጠቃላይ እንቅስቃሴዎች በሀገር መከላከያ ሰራዊት የበላይነት እንደሚመሩ የተገለጸ ሲሆን ሌሎች በዞኑ የሚገኙ ፓዌ፣ ድባጤና ማንዱራ ወረዳዎች ያለው እንቅስቃሴ ደግሞ በኮማንድ ፖስቱ ስር ሆነው አፈጻጸሙ በወረዳ አመራሮች ክትትል እንደሚደረግበትም ተነግሯል። ከዚህ ቀደም በዞኑ የተጣለው የጦር መሳሪያዎችንና ማናቸውንም ስለታማ ነገሮችን ይዞ የመንቀሳቀስ ክልከላም በዚያው ይቀጥላል የተባለ ሲሆን በየኬላዎችም ጠንካራ ፍተሻዎች እንደሚከናወኑና እንደ አስፈላጊነቱም የሰዓት እላፊዎችም በክልከላው ሊካተቱ እንደሚችሉም ተጠቁሟል። በተለይ በግጭት የተፈናቀሉትን ሙሉ በሙሉ ወደ ቀያቸው በመመለስ ዘላቂነት በማደራጀት በኮማንድ ፖስቱ የሚከናወን ተግባር እንደሚሆን እንዲሁም ደግሞ በቁጥጥር ስር የዋሉ ጥፋተኞችን አድኖ መያዝ ሌላው የኮማንድ ፖስቱ ተግባር እንደሆነም ተገልጿል። ባለድርሻ አካላት በኮማንድ ፖስቱ የተቀመጡ ክልከላዎችን ከማክበር ባሻገርም አስፈላጊውን መረጃ ከመስጠት ጀምሮ የሚያደርጉትን ድጋፍ አጠናክረው እንዲቀጥሉም ጥሪ ቀርቧል። ዘገባው የኢዜአ ነው። በሌላ ዜና ተንቀሳቃሽ ስልካቸው የጠፋባቸው ግለሰቦች መስመሩን ወዲያውኑ ባለማዘጋታቸው ምክንያት በወንጀል ድርጊት ተጠያቂ እየሆኑ ነው ሲል ኢትዮ ቴሌኮም አስታውቋል። ከዚህ ባለፈም ደንበኞቹ የስልክ መስመራቸውን በማወቅም ሆነ ባለማወቅ ለሶስተኛ ወገን አሳልፈው በመስጠታቸው ሳቢያ ወንጀለኞች የስልክ መስመሩን ለተለያዩ የቴሌኮም ማጭበርበር ወንጀሎች እየተጠቀሙበት እንደሆነ ኩባንያው ገልጿል። በዚህም የመስመሩ ባለቤቶች ለእንግልትና በወንጀል ድርጊቱም ለተጠያቂነት እየተዳረጉ መሆኑን ኢትዮ ቴሌኮም ለኢቢኤስ አዲስ ነገር በላከው መግለጫ ላይ አመልክቷል። ህገወጦች የስልክ ተጠቃሚዎች ላይ የሚስተዋለውን ክፍተት በመጠቀም የማጭበርበር ድርጊታቸውን ከጊዜ ወደ ጊዜ እየጨመረ መምጣቱን የጠቆመው መግለጫው በ2012 ብቻ ከ130 ሺህ የስልክ መስመሮች የቴሌኮም የማጭበርበር ድርጊት መፈጸሙንና በዚሁም ኩባንያው ከፍተኛ የሆነ የውጭ ምንዛሪ ኪሳራ እንደገጠመውም ገልጿል። በመሆኑም በተለያዩ አጋጣሚዎች ስልኮቻቸው የሚጠፋባቸው ሰዎች ወደ 994 የጥሪ ማዕከል በመደወል ወይም ደግሞ በ8994 አጭር የጽሁፍ መልእክት በመላክ ወዲያውኑ መስመራቸውን እንዲያዘጉና እንዲሁም ደግሞ የስልክ መስመራቸውን ለሶስተኛ ወገን አሳልፎ ባለመስጠት ከወንጀል ድርጊት ራሳቸውን እንዲከላከሉም አሳስቧል። የዓለም ባንክ ለሁለተኛ ዙር የግብርና እድገት ፕሮግራም ፕሮጀክቶች ማስጨረሻ የሚውል የ80 ሚሊዮን ዶላር ድጋፍ ማድረጉን የግብርና ሚኒስቴር አስታውቋል። የገንዘብ ሚኒስቴርና ዓለም ባንክ የገንዘብ ድጋፍ ስምምነቱን የተፈራረሙ ሲሆን ድጋፉም የአርሶ አደሮችን የግብርና ምርትና ምርታማነትን የሚያሳድጉ፣ ተጨማሪ ገቢ ማግኘት የሚያስችላቸውና የግብርና ምርት እሴት ሰንሰለት እንዲጎለብት እየተገበሩ ለነበሩ ፕሮጀክቶች ማስጨረሻ የሚውል መሆኑም ተመልክቷል። ትኩረቱን አነስተኛ ማሳ ያላቸው አርሶ አደሮች ኑሮና ማሻሻልን ያደረገው ፕሮጀክቱ የአርሶ አደርና አርብቶ አደሮችን ምርትና ምርታማነትን ለማሳደግና የኑሮ ሁኔታቸውንም ለማጎልበት የሚያስችል ነው ተብሏል። ተመልካቾች፣ እስካሁን የተከታተላችሁት ከሀገር ውስጥ ከተከናወኑ ክስተቶችና ክንውኖች ዋና ዋና ብለን የመራረጥናቸውን ነበር። በቀጣይ ደግሞ የውጭ ሀገር ክስተቶችን እንመለከታለን።
የአሜሪካ የተላላፊ በሽታዎች መከላከያ ተቋም ኃላፊ ዶክተር አንቶኒዮ ፋውቺ ሀገራቸው በመጪው ሚያዝያ ለሀገሪቱ ዜጎች ሁሉ የሚበቃ የኮሮና ክትባት እንደሚኖራት አስታውቀዋል። ዶክተር አንቶኒ ፋውቺ ይህንን ያሉት እየተገኘ ነው የተባለውን የኮሮና ቫይረስ ክትባት በተመለከተ በዕለተ ሮብ ለሀገሪቱ ኮንግረስ በሰጡት መግለጫ ነው። ኃላፊው ክትባቱ ጥቅም ላይ ይውላል ብለው ግምታቸውን ያስቀመጡበት ወር ቀድሞ የአሜሪካው የበሽታ መቆጣጠሪያ ኃላፊ ሮበርት ሬድፊልድ ከተናገሩበት ጊዜ ወደፊት የሚገፋ ነው። አንቶኒ ፋውቺ እንደሚሉትም የመጀመሪያው ክትባት በቀጣዩ ፈረንጆች ጥቅምት ወር መጨረሻ ወይንም በህዳር ወር መጀመሪያ ይገኝ ይሆናልም ብለዋል። ከዚህ በኋላ የክትባት ምርቱ እያደገ ሄዶ በመጪው የሚያዝያ ወር 700 ሚሊዮን የኮሮና ክትባቶችን ልናገኝ እንችላለን ሲሉ ለኮንግረሱ አስረድተዋል። በዚህም እንደ አውሮፓውያን አቆጣጠር በ2021 ህዳር ወር ግድም እያንዳንዱ አሜሪካውያን ለመከተብ የምንችልበት ደረጃ ላይ እንደርሳለን ሲሉ ኃላፊው መናገራቸውን ዩፒአይ በዘገባው ላይ አመልክቷል። የአሜሪካው ፕሬዝዳንታዊ እጩ ጆ ባይደን ወንድ ልጅ ሃንተር ባይደን በአንድ የዩክሬን ኢነርጂ ኩባንያ ውስጥ ያልተገባ ጥቅም ያገኘ ነበር ተባለ። ልጅየው ይህንን ያልተገባ ጥቅምና ትርፍ ያጋብስ የነበረው አባቱ የአሜሪካ ምክትል ፕሬዝዳንት ሆነው በሚያገለግሉበት ወቅት መሆኑን የሪፐብሊካን ፓርቲ ፖለቲከኞች ያወጡት ሪፖርት ያመለክታል። ሃንተር ባይደን ቡሪስማ በተባለው በዚሁ የዩክሬን ኩባንያ የነበረውን ተሳትፎ ይፋ ለማውጣት ያልተገባ አካሄድ ሄደዋል የተባሉት ፕሬዝዳንት ትራምፕ ከሀገሪቱ ኮንግረስ ፊት ለክስ መቅረባቸውም የሚታወስ ነው። አሁን ሪፐብሊካኖች ያቀረቡት የተባለው ባለ 87 ገጽ ሪፖርት አሜሪካ ከዩክሬን ምድር ስርቆትን ለማጥፋት በምትጥርበት ወቅት ሃንተር ባይደን ግን ግልጽ ባልሆነ የንግድ ግንኙነት ውስጥ ተሰማርቶ ነበር ይላል። በትራምፕ የተከሰሱት የባይደን ቤተሰቦች የዩክሬን ኩባንያ ተሳትፎን የሀገሪቱ መንግስት ይፋ ካላወጣ በሚል ለዩክሬን የሚሰጠውን ወታደራዊ እርዳታ በማዘግየታቸው ነው ያልተለመደ ክስ የቀረበባቸው ሲል ዩፒአይ ዘግቧል። የተባበሩት መንግስታት ድርጅት የደቡብ ሱዳን ባለስልጣናት ከ36 ሚሊዮን ዶላር በላይ የህዝብ ሀብት መመዝበራቸውን አጋለጠ። የድርጅቱ የሰብአዊ ጉዳዮች ኮሚሽን እንዳስታወቀው የደቡብ ሱዳን ባለስልጣናት በበርካታ ዓለም አቀፍ ኩባንያዎችና ባንኮች በኩል ነው ከ36 ሚሊዮን ዶላር በላይ በመመዝበር ወደ ውጭ ሀገራት ያሸሹት። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች የደቡብ ሱዳን ዋና ኃላፊው ያስሚን ሱካ ጨምረው እንዳመለከቱት በምዝበራው የደቡብ ሱዳን ከፍተኛ ባለስልጣናት በስፋት ተሳትፈዋል። አልጀዚራ የተባበሩት መንግስታት ድርጅት ኃላፊዎችን ጠቅሶ እንደዘገበው በደቡብ ሱዳን የተፈጸመው የመንግስት ሀብት ስርቆት እንደ አውሮፓውያን አቆጣጠር በ2016 ጀምሮ እስካሁን የቀጠለ ነውም ተብሏል። የደቡብ ሱዳን ፕሬዝዳንት ሳልቫኪር ከሙስና ጋር በተገናኘ የፋይናንስ ሚኒስትሩን ጨምሮ በርካታ ባለስልጣናትን ከስራ ማሰናበታቸውም የሚታወስ ነው። በቀጣይ ደግሞ አንድ ዝርዝር የሀገር ውስጥ መረጃ እነግራችኋለን። በትላንትናው የአዲስ ነገር የዜና መጽሔታችን በጉራጌ ዞን በድምቀት ከሚከበረው የመስቀል በዓል ጋር የተያያዘና በኮቪድ-19 መከላከል ስራዎች ላይ ያተኮረ አንድ ሰፋ ያለ ዘገባ አድርሰናችሁ እንደነበረ አይዘነጋም። ከዚሁ ጋር በተያያዘም በዚሁ ዞን የኮቪድ-19ን መከሰት ተከትሎ ኢኮኖሚያዊ አቅማቸው ዝቅተኛ የሆኑ የህብረተሰብ ክፍሎችን ለመደገፍ ከተለያዩ ባለሀብቶችና ግለሰቦች ተሰባስቧል የተባለው ሀብት አልደረሰንም ሲሉ ኢቢኤስ ያነጋገራቸው የወልቂጤ ከተማ ነዋሪዎች ተናግረዋል። አስተያየት ሰጪዎቹ በኢኮኖሚ ተቸግረዋል ተብለው ከተለዩት የህብረተሰብ ክፍሎች መካከል ብንመደብም ምንም አይነት የደረሰን ድጋፍ የለም ነው ያሉት። ያነጋገረቻቸው ደግሞ ገነት ደንሰሞናት ተከታትለን እንመለሳለን።
መላውን ዓለም የተፈታተነው የኮሮና ቫይረስ ወደ ሀገራችን ገባ ከተባለበት ጊዜ አንስቶ የበርካታ ደጋግ ኢትዮጵያውያንን ደግነትና ቀናነት፣ በተቃራኒው ደግሞ በግርግሩ ለመጠቀም የሚሞክሩ ጥቂት ግለሰቦችንም የታዘብንበት እንደነበረ ይታወሳል። በተለይ ከቫይረሱ ስርጭት ጋር በተያያዘ የመደጋገፉና የመረዳዳቱ ነገር በመላው ሀገራችን የነበረ በጎ ተግባር መሆኑ የተስተዋለ ሲሆን የጉራጌ ዞንም ይህንኑ አስመልክቶ ሀብት አሰባስቦ ለተቸገሩ ማስረከቡን ይገልጻል። ይሁንና በወልቂጤ መናኸሪያ የቀን ስራ በመስራት የሚተዳደሩ ዜጎች የተደረገልን ድጋፍ የለም ሲሉ ከሰሞኑ ለስራ ጉዳይ በከተማዋ ተገኝቶ ለነበረው የአዲስ ነገር ዝግጅት ክፍል ቅሬታቸውን አቅርበዋል።
በአንዱ 1 ብር ካገኘን፣ በአንዱ 50 ሳንቲም ካገኘን በሷም አንዳንድ ቀን ለከሰልም አትሆነንም፣ ለከሰልም አትሆነንም። ሲመሽብን እዚህ ጋር ውለን ስንገባ ግራ ግብት ይለናል። ምን ይዘን እንግባ? የወጣን 12 ሰዓት ነው፣ እንቅልፍ የለብንም። ሌሊት እንወጣለን፣ ግን ወጥተን ስራ የለም።
አስተዳዳሪ የለኝ። ባለቤቴም አይነ ስውር ነው። የማታ በቤት ጭቁን ብለዋል። የቀበሌ ብመዘገብ የመዘገቡን ቀበሌ ከለከሉ። እንደዚህ ብንትዝግስነ ማርያም ብዬ አንድ እንጀራ ገዝቼ መጥቼ ገብቼ እበላለሁ ተጨወጭጬ።
ዱቄት በአቅሙ መጣ ተባለ። ባለሀብቶች እንትን የሚሉት እርስ በራሳቸው ነው የሚቀባበሉት ማለት ነው። እኛ የምናገኘው ነገር የለም። ለስሙ ትኬት ተሰጥቶናል ትወስዳላችሁ ብሎ ስማችን ቀበሌ መንግስትን አስተላልፏል። ግን የምናገኘው ነገር ምንም ነገር የለም።
ሲመጣ ነው። የደላቸው ቤት ቁጭ ላሎች ናቸው የሚሰጣቸው። እኛ ሂዱ በሚቀጥለው ትመዘገባላችሁ፣ ስማችን አለ፣ ሲመጣ ይሰጣችኋል፣ ሂዱ ቤታችሁ።
ይህንኑ አስመልክቶ የተሰራው ስራ ምን ይመስላል? ቅሬታውንስ እንዴት ታዩታላችሁ? ብለን ጥያቄ ያቀረብንላቸው የጉራጌ ዞን የጤና መምሪያ ኃላፊ የሆኑት አቶ ፋሲካ አለሙ ደግሞ ተከታዩን ብለውናል።
ከማህበረሰቡም ከመንግስትም አጠቃላይ በአይነትና በገንዘብ ከ50 ሚሊዮንና ወደዛ አካባቢ የሚጠጋ ሀብት ሰብስበናል። ይህን ሀብት ስንሰበስብ በዋናነት ቅድም እንዳልኳችሁ የጤና ባለሙያው አስፈላጊ ግብአት እንዲቀርብለት፣ ሁለተኛ ተጋላጭ የሆኑ የማህበረሰብ ክፍሎችን በመለየት ድጋፍ ለማድረግ ነው በዚህ ደረጃ የተሰራውና አንዳንድ የሚነሱ ነገሮች ሊኖሩ ይችላሉ። በዚህ ሂደት ውስጥ ሁሉንም ተደራሽ አድርገናል ብለን አንወስድም። Miss ያደረግናቸው ሰዎች ይኖራሉ። ግን ደግሞ በጣም የድሃ ድሃ የሆኑ አቅም የሌላቸው የዕለት ጉርሳቸውን መሸፈን የማይችሉትን የተሰበሰቡ ዱቄቶች፣ በቆሎ፣ ስንዴ መነሻ አድርገን ለይተን በእያንዳንዱ ቀበሌም እንደዚሁ ድጋፍ የማድረግ ስራ የተሰራበት አግባብ ነው ያለው።
በሌላ በኩል በዞኑ የኮሮና ቫይረስ ስርጭትን አስመልክቶ በቂ የግንዛቤ ማስጨበጫ ስራ አለመሰራቱንና በተለይ በመናኸሪያ አካባቢ ይደረጉ የነበሩ ቅድመ ጥንቃቄዎች ወደ መቅረት እየደረሱ መሆኑንም በመናኸሪያው የቀን ስራ እየሰሩ የሚተዳደሩ የከተማ ነዋሪዎች ይገልጻሉ።
ውሃም ነበር፣ ሳሙናም ነበር። ታጥበን እንገባ ነበር። ስንወጣ የምንታጠብ ነበር፣ ስንገባ የምንታጠብ ነበር። ከዛ በኋላ ያ ውሃ አነሱት። በሃይላንድ ውሃ ይዤ መምጣት ጀመርኩ። ታጥቤ ታጥቤ ሳሙናን ጋር አልይዘውም የለኝም። ሳሙና ስጡን አልነ ተመላለስ።
ትራንስፖርት ላይ እዚህ አይደለም እኛ ከ unit ኡ ወይም ከመንግስት መዋቅር ውጪ የሆን ሰዎች ነን። የ unit ኡ መዋቅር ሰራተኞች በራሳቸው የአፍ መሸፈኛ፣ ሳኒታይዘር ዞኑ እየሰጣቸው አይደለም። መንግስት መናኸሪያዎች ላይ ትኩረት ሰጥቶ እየሰራ አይደለም። ለማስመሰል ፖሊቴክኒክ በእርዳታ የእጅ መታጠቢያ ለ5 ቀን አስቀምጦልናል።
አድርጉ ሳይባሉ ለራሳቸው አስበው የሚያደርጉ ማለት ብዙ ሰው አሁን ማክስ ሲጠቀም ለኛ ብሎ አይደለም፣ ለራሱ ብሎ ነው እና ለቤተሰቡም ሲል።
ኮሮና ጠፋ ይላሉ መኪና ውስጥ ስንገባ ማለት ነው። ሊገዙ ነው ማክስ ማክስ ብለን ስንገባ ኮሮና ጠፍቷል ውጡ ይሉናል።
ለዚህም የዞኑ ትራንስፖርትና መንገድ ልማት መምሪያ ምክትል ኃላፊ የሆኑት አቶ አድነው አወል የቫይረሱን ስርጭት ያባብሳሉ ተብለው ከተለዩ ዘርፎች መካከል ትራንስፖርት አንዱ መሆኑን ያነሳሉ። ቫይረሱ ከተከሰተበት ጊዜ አንስቶ ከፍተኛ የግንዛቤ ማስጨበጫ ስራዎች ተሰርተዋል የሚሉት ምክትል ኃላፊው ስርጭቱን በመከላከል ረገድ ተጋላጭ ለነበሩ የዘርፉ ሰራተኞች አስፈላጊውን ግብዓት ለማሟላት ጥረት መደረጉንም ይገልጻሉ።
በሁለት መልኩ ማየት እንችላለን። አንዱ አገልግሎቱ የሚሰጠው በዋናነት የስምሪት ስራውን የሚመራው የመንግስት መዋቅሩ ነው። ሌላኛው አገልግሎቱ ለህብረተሰቡ የሚያቀርብ የትራንስፖርት ማህበራቶች አሉ፣ ተገልጋዩ ህብረተሰብ አለ። ስለዚህ የትራንስፖርት ሰራተኞቻችን በተመለከተ የተለያዩ ቁሳቁሶች ማቅረብ ተችሏል። በዚህም ተጠቃሚ እንዲሆኑ ራሳቸው እንዳይጋለጡ ጥንቃቄ እንዲያደርጉ የተሰራበት ሁኔታ ነው ያለው። ህብረተሰቡ ግን እኛ የሰራነው የግንዛቤ ስራው ነው የሰራነው በዋናነት።
ምንም እንኳን በርካታ የግንዛቤ ማስጨበጫ ስራዎች ተሰርተዋል ቢባልም በህብረተሰቡ ዘንድ ከፍተኛ የመዘናጋት ሁኔታ መኖሩን እኛም በከተማዋ በነበርንበት ወቅት ለመታዘብ ችለናል። ይህ ደግሞ በጉራጌ ዞን ብቻ ሳይሆን በአብዛኛው የሀገራችን አካባቢዎች እየተስተዋለ የሚገኝ ችግር በመሆኑ ሁላችንም ራሳችንን በመጠበቅ ለሌሎችም ምክንያት ከመሆን እንቆጠብ ለማለት እንወዳለን።
በመጨረሻም በዓለም ላይ የኮሮና ቫይረስ ወረርሽኝ አሁናዊ መረጃን እንመለከታለን። እንደ ጆን ሆፕኪንስ ሜዲካል ዩኒቨርሲቲ መረጃ ከ31.8 ሚሊዮን በላይ የዓለም ዜጎች በኮሮና ቫይረስ የተጠቁ መሆናቸው ሲነገር ከዚህ ውስጥ በኮሮና ቫይረስ የሞቱ ሰዎች ቁጥር ከ976 ሺህ በላይ ደርሷል። ከ21.9 ሚሊዮን በላይ ሰዎች ደግሞ ማገገም መቻላቸውም ታውቋል። መረጃው የአሜሪካው ጆን ሆፕኪንስ ሜዲካል ዩኒቨርሲቲ የኮቪድ-19 የመረጃ ቋት ላይ የተወሰደ ነው። ተመልካቾች፣ የተከታተላችሁት የአዲስ ነገር የቀኑን ዘገባችንን ነበር። ከሌሎች መረጃዎች ጋር ደግሞ በምሽቱ የዜና መጽሔት ጥንቅራችን በድጋሚ እንገናኛለን። እስከዛው መልካም ጊዜ ከቀሪ የኢቢኤስ ቴሌቪዥን ፕሮግራሞች ጋር።